አብዛኞቹ በትራንስፖርት አገልግሎት የተሰማሩ ሹፌሮችም ሆነ ረዳቶች ከልክ ያለፈ ጭነት በመጫን ህዝቡን ለእንግልት እየዳረጉት ይገኛሉ። Especially ከታሪፉ አንጻር ስናየውም ታሪፉም የተጨማሪ ብር በመክፈል ሰዎች እየተንገላቱ ይገኛሉ።
አንዳንድ አሽከርካሪዎች ቢኖሩም ደግሞ ሁሉም ናቸው ማለት ደግሞ አይቻልም እና በቃ ያው ይኖራል የለም ማለት አይቻልም። መቼም አለ። ያው ማስተካከል ተሳፋሪው ማስተካከል ያለበት ነገር ያስተካክል፣ አሽከርካሪው ማስተካከል ያለበት ነገር ያስተካክል።
አብዛኛውን እግረኛ መንገድ ዘግቶ ነው የሚቆምብህ እና ምንም አይነት መሄድ ምናምን አልችልም።
አብዛኞቹ ሹፌሮች መውጫ አይቆርጡም። መውጫ ካልቆረጡ መኪናው ከአቅም በላይ ነው የሚፈጥነው። ያ ደግሞ ለጉዳት ይዳረጋል።
ትራፊኮች ችግር የሚደርስበት አካባቢ ላይ ቆሞ ቢያስተላልፉ እግረኛውን።
ሹፌሩም ተረጋግቶ መንዳት ያለበት አንደኛ የሚመከረውን መምከር አለበት። ከሱ ወደ እኛ መምከር አለበት። እሱ ደግሞ ከበላይ አካል መመከር አለበት።
ትርፍ እየጫኑ መሄድ፣ እነዚህ ነገሮች መርሃ ግብር ውጭ የሚሄዱት፣ ሄልሜት አለመልበስ፣ እነዚህ የመሳሰሉት ከሞተርም ጋር ተያይዞ ቁጥጥሮችን እናጠብቃለን።
የእሱ ማሙሲት ነው የሚሄድ፣ እኔ ማሙሲት ነው የምሄድ እና አሁን በሱ ምክንያት ነው የተያዝኩት። በመቀየር ነው። እኔ መውጫ ህጋዊ ነኝ፣ ግን ተቀይሮብኝ ነው።
ብዙ ጊዜ አዩኝ አላዩኝ ነው ተግባሩ። አየኝ አሁን ለምሳሌ አሁን አይተህ ከሆነ አንዱን አሽከርካሪ ይዘናል። እኛ መጡ ሲባል ተሳፋሪዎችን መልሶ ወደ መናኸሪያ ሄዶ ከ10 ሰዓት በኋላ መውጫ ስለሚሰጥ ማለት ነው። አሁን መውጫ ይዞ ተሳፋሪዎቹ እንዲያርጉ አጉላልቶናል፣ እናንተን አይቶ ተመልሷል እያሉ እንትን እያሉን ነበረ። ስለዚህ እኛ ባለንበት ሰዓት ወይም ማንኛውም ተቆጣጣሪ ባለበት ሰዓት ይህን አይነት ችግር የለም።
ደንብ ተላላፊዎችን በቁጥጥር ስር የማዋል ስራዎችን ነው እየሰራን ያለ ነው እና የማምለጡ ሁኔታዎች አሉ። በተለይ የትራፊኩን ሁኔታ በማየት ስራ በሚበዛበት ሰዓት ሌሎች ተሽከርካሪዎች ደንብ ተላላፊዎችን ቆሞ በሚቆጣጠርበት ሰዓት ሌላው በሌላ ተሽከርካሪ ተደርቦ የማለፍና የማምለጥ ሁኔታዎች አልፎ አልፎ ይታያሉ። እነዛንም በመቆጣጠር በኩል ተገቢውን ክትትልና ቁጥጥር እያደረግን ያለ።
ቁጥጥር አንድ ወጥ መሆን መቻል አለበት። ለምሳሌ በዓል ሊደርስ ሰሞን አይተህ ከሆነ ከጳጉሜ እስከ ጳጉሜ እንደርሳለን የሚለው መሪ ቃል እሱን ይዘን ጠቅላላ ከበዓል ዋዜማ ጀምረን በርካታ ተሽከርካሪዎችን ቀጥተናል። Sticker አስልጠናል። ትርፍ ተቆጣጥረናል። ብዙ ተሽከርካሪዎች በ group ከመንገድ ትራንስፖርት ጋር በጋራ በርካታ ተሽከርካሪዎችን ቀጥተናል። እንደዛ ሆኖ ነው መቀጠል ያለበት ይላል ህብረተሰቡ። Belt ለምሳሌ ህጉ በዚህ ቀን በዚህ ቀን ሰራ አይልም። ሁልጊዜ መኪና ስታሽከረክር belt አስረህ ነው መሄድ ያለብህ። ግን እኛ የዘመቻ ስራ እናደርገዋል። ይሄ የእኛ ችግር ነው፣ የማንም ችግር አይደለም። አጠናክረን መቀጠል ነው ያለብን። ቁጥጥር የሚባል ነገር አጠናክረን ጥፋት እስካለ ድረስ፣ ደንብ ተላላፊ እስካለ ድረስ ቁጥጥራችን ቀጣይነት ያለውና አንድ ወጥ ቁጥጥር መሆን መቻል አለበት።
አሁን ከግንዛቤ ጋር ተያይዞ የግንዛቤ ባለሙያ አለ። ከእሱ ጋር እቅዶችን አቅደን ለመስራት ጥረት እያደረግን ያለን።
ማንኛውም ሰው የትራፊክ አደጋ እኔንም ያገባኛል፣ እኔም ተጎጅ ነኝ፣ ነገ በእኔ የሚደርሰኝ ሊደርስ ይችላል በሚል እሳቤ በእያንዳንዱ ደረጃ የሚታዩ የትራፊክ ጥሰቶችን እነሱን በመከላከል የአብሮነታችንን የቅንጅት ስራችን በማጠናከር በ2013 ዓ.ም የመንገድ ላይ ትራፊክ አደጋን ቀንሰን የተሻለ የትራንስፖርት እንቅስቃሴ እንዲኖር የሁሉንም አካል ርብርብ እገዛ እንዲኖርበት ይህንን ጥሪ ነው የማቀርበው።